ቤተሰቦች፣ እንግዲህ በእውነተኛ ታሪክ ላይ ተመስርቶ የተሰራው ይህ ፊልም The Goat's Life ማለት ነው። አረቦችን ብቻ ሳይሆን ኢትዮጵያውያኖችንም ለሁለት እየከፈላቸው ይገኛል። እኔ በብዙ ቦታ እያየው ነው። በክፍል አንድ በሰራሁላችሁ ቪዲዮ በጣም ኢትዮጵያውያን ለሁለት ተከፍለው comment እየኮመቱ ነበር። እውነተኛ ነው እያሉ ብዙዎቹ ሀሳባቸውን ገልጸዋል። በአንጻሩ ደግሞ ብዙ ኢትዮጵያውያን ቤታቸውን የሰሩ፣ ልጆቻቸውን ያስተማሩና ያሳደጉ በአረብ ሀገራት ነው። ለምን እንደዚህ አይነት ፊልም ይሰራል እያሉ ከሁለት ተከፍለው ይገኛሉ። ለማንኛውም ፍርዱን ለእናንተ ትቻለሁ። ወደ ፊልሙ እንሄድ።
እዚህ ጋር ፓስፖርቱን ሲያወጣ እንመለከታለን። ይህም ትሰራበታለህ ተብሎ ቃል የተገባለትን company ና ቪዛውን ለማሳየት ነበር። በዚህ ጊዜ በጣም አስከፊ የሆነ ነገር ይፈጠራል። ሰውየው ፓስፖርቱና ወረቀቱን ብጭቅጭቅ አድርጎ ይጥልበታል። በዚህ ሁኔታ ናጅብ ምን ማድረግ እንዳለበት እንኳን አያውቅም። በጣም ህይወቱ ምስቅልቅል ይልበታል። የተበጫጨቁ ወረቀቶችንም ንፋስ ከመውሰዱ በፊት ለማሰባሰብ ይሞክራል። ያዘነና ተስፋ የቆረጠ መስሎ እንመለከተዋለን። ምክንያቱም አሁን ጃሰርና ይህ አሰሪ ሰውዬ የሆነ ሴራ እንደጠነሰሱበት ገብቶታል። ሁለቱ ዳቦ ሲጋግሩ እናያለን። ነጅብንም ይጠሩታል። ነገር ግን በዚህ ጊዜ ነጅብ ሲመልስላቸው አይታይም። ሰውየውም እንዲመጣና እንዲበላ በእጅ ምልክት ያሳየዋል። So አሁን ነጅብ ዳቦውን ሂዶ ለማምጣት ይገደዳል። ኦ፣ እዚህ ጋር በጣም የራበው ይመስላል። አበላሉን ተመልከቱት። እስኪታነቅ ነበር እየበላ ያለው። እዚህ ጋር ደግነቱ ጃሰር ማስወረጃ እንዲሆነው ውሃ ይሰጠዋል። ከእንግዲህ እየነከረ እንዲበላም ይነግረዋል። ውሃው ዳቦውን ለማራስ ስለሚያገለግለው ድጋሜ አያንቀውም። አሁንም በድጋሜ ናጅብ ወደዚህ ሽማግሌ ሰውዬ ይመጣና ከዚህ በረሃ እንዴት ማምለጥና በየትስ መሄድ እንዳለበት ይጠይቀዋል። ሽማግሌውም በተጠቃና ድክም ባለ ድምፅ ይመልስለታል። መንገዱን በጣም ሩቅ ነው ብሎ ጥሎት ይሄዳል። በዚህ ነጅብ አገር ቤት ከሚስቱ ጋር የነበረውን ትውስታ እያስታወሰ ቁጭ ብሎ ይቀራል። ሳይኑ ማርገዟን፣ ሴት ወይስ ወንድ ተወልድ ይሆን እያሉ ሲያስቡ የነበረውን፣ የምትወለደዋ ሕፃን ሴት ከሆነች ሳፊያ እንደሚሏት፣ ወንድ የሆነ እንደሆን ደግሞ ነቢል እንደሚሉት ከሚስቱ ጋር ሲስማሙ የነበረውን ሁሉ ያስታውሳል። ወደዚህ እየመጣ ያለም እናቱና ሳይኑ እሱን ለመሸኘት በጣም ከፍቷቸው እንደነበረ የነበረውን ሁኔታም ያስታውሳል። ገና ለስደት የሚወጣው ለመጀመሪያ ጊዜም እንደመሆኑ መጠን እናቱ ሳይኑን እንድትንከባከብለት ይነግራታል። ሲመለስም የተሻለ ህይወት እንደሚኖሩ ቃል ገባላትና ይሄዳል። ነገር ግን አሁን ነጅብ ከዚህ ሀሳቡ ሲመለስ ራሱን ሳውዲ በረሃ ውስጥ ከፍየሎች ጋር ያገኘዋል። እናም ጃሰር ውሃ ሲጠቀም ያገኘዋል። አንተ ከዚህ የምትለቃለቀው ከፍለኸኝ እንኳን አይደለም እያለ ጣቶቹን ይቀስርበታል። ነጅብም ቢያንስ ካለበት ቅዠት እንዲነቃ ፊቱን መታጠብ እንዳለበት ይለምነዋል። ጃሰር እንደዚህ አይነት ቀልድ አይገባውም፣ ጥሎት ይሄዳል። ይህንን የተመለከተው ሽማግሌም ከእንግዲህ ውሃ ስትፈልግ በአሸዋ መፈተግ ትችላለህ እያለ ይመክረዋል። ብዙም ሳይቆይ ውሃ አቅራቢ ድርጅት ውስጥ የሚሰራ አንድ ህንዳዊ ይመጣል። ሁሌም ቢሆን የጃሰርን የውሃ ታንከር የሚሞላለት እሱ ነው። ነጅብ ከእሱ ጋር በመኪናው እንዲወስደው ይጠይቀዋል። ነጅብም ከእሱ ጋር በመኪና እንዲያሰፍረውና ወደ መንገድ እንዲያደርሰው ይጠይቀዋል። አክሎም ማምለጥ ቢፈልግ እንኳን መንገዱን እንደማያውቀው ይነግረዋል። በዚህ ጊዜ ሰውየው ወደ እነሱ ይቀርባል። ለምን ከነጅብ ጋር አወራህ እያለ ከዚህ የውሃ company ሰራተኛ ጋር በጣም ይጨቃጨቃል። እንዳመልጥ አግዘኝ እያለህ ነበር አይደል ብሎም ይጠይቀዋል። እናም ይህ ሰውዬ ዝም ብሎ እየተመለከተው ነበር። በዚህም የተበሳጨው ጃሰር አለንጋውን ያወጣና ነጅብን ይገርፈዋል። ነጅብም ግርፋቱ ሲጸናበት አለንጋውን ለመያዝ ይሞክራል። የባሰ ነገር ይፈጠራል። በጣም ይበሳጭና እንዴት ቢደፍረው ነው ራሱን ለመከላከል አለንጋውን ያዘበት። በጣም ይበሳጫል። በጣም ወደ ድንኳኑ በፍጥነት እየሮጠ ይሄድና ለነጅብ ማስፈራሪያ የሚሆነውን መሳሪያ ይዞ ይመጣል። አሁንም ግን ነጅብ ራሱን መከላከል ስላለበት አፈሙዙን ይይዝበታል። ነገር ግን ሰውየው የእውነት አምሮ ነበረና በሰደፋ አናቱን ይበረቅሰዋል። እየሰደበና እያስፈራራም እዚሁ ገሎ በረሃ ላይ ሊጥለው እንደሚችልም ይነግረዋል። በዚህ ጊዜም ነጅብ መሬት ላይ እንደተዘረረ ውሃ በአጠገቡ ሲያልፍ እያየ ነበር። በዚህም ህንድ በነበረበት ሰዓት ያለውን ህይወት ያስታውሰዋል። ውሃ ሲዋኝ እየዘለለ ነበር የሚገባው። ከሳይኑም ጋር በደስታ እየዋኙ ያሳለፉትን ጊዜ ያስታውሳል። የደስታቸው ወደር አልነበረው። ይህን ብቻም ሳይሆን ከሳይኑ ጋር የተጋባበትንም ቀን ያስታውሳል። የሚገርማችሁ ፍቅራቸው በጣም ጥልቅ ነበረ። አሁን ናጅብ ከዚህ ሁሉ ትውስታ ይነቃና ወዳለበት በረሃ ይመለሳል። ጥልቅ በሆነ መከፋት ውስጥ ሆኖም ማልቀስ ይጀምራል። ወንድ ልጅ አለቀሰ። ሳይኑ እያለ ይጮኻል። ያንን ሁለት ምሽት ነበር። ሽማግሌው ሰውዬ ግመሎችን እየመገበ ነበር። ከዚህ ቦታ ላይ ለምን ያክል ጊዜ እንደሰራና እንደኖረ ይጠይቀዋል። ሽማግሌውም ተስፋ በቆረጠና በሚንገዛገዝ ድምፅ አይ ልጄ ብሎ በሀዘን ስሜት ይመልስለታል። በሚቀጥለው ጠዋትም ጃሰር እንዴት እስካሁን ትተኛለህ ብሎ ይጮህበታል። የቁጣው መንስኤም ጃሰር ፍየሎችን እንዲያልብለት ፈልጎ ነበር። ግን እኮ በእጁ ይብላ በእግሩ እሱም ያውቀው ነገር የለም ነበር። ነገር ግን የሚያሳዝነው ነገር ያዘዘውን ማድረግ ነበረበት። ለማለብ ገና ወደ ስሯ ሲጠጋ ነበር በእግሮቿ ለግታ ወደ ኋላ የጣለችው። በሁኔታው የተበሳጨው ጃሰርም ፍየሏን ለመማታት ይሞክራል። አሁን ነጅብ ስራውን መቀጠል ይችላል። ነገር ግን በዚህ ጊዜ ነጅብ ሽማግሌው ሰውዬ እንዲያልባቸው ፈልጎ ነበር። በአጠገቡ ይገኝ እንደሆነ ለመጥራት በአይኑ ቀኘት ቀኘትም ያደርገዋል። ነገር ግን ጃሰር ችላ ይለዋል። መልስ እንኳን ሊሰጠው ፈቃደኛ አልነበረም። ይልቁንም ሌላ የሚሰራው ስራ ስላለ አለባውን በቶሎ እንዲጨርስ አስጠንቅቆት ይሄዳል። ይህ ካልሆነ ግን የሚጠብቀው ከባድ ቅጣት አለ። ሰውነቱ እየተንቀጠቀጠ ነጅብ እንደገና ለማለብ ይሞክራል። እያለበ ሳለም ሁለት ጠቦት በጎች ሲጋጠሙ ይመለከታል። ለማገላገልም ይሄዳል። የገላጋይ ደም የለውም ይባል የለ፣ በጎቹ የዋዛ አይደሉምና አሽቀንጥረው ይጥሉታል። ደሞ እኮ የሚገርማችሁ አጎንብሶ እያማረረ እያለ ለካስ በጉ ለጨዋታ መስሎት ኑሯል። አናቱን በቀፈድ ይቦክሰዋል። ወደ መሬትም አሽቀንጥሮ ይጥለዋል። በዚህም ራሱን ስቶ እናየዋለን። በዚህም ጊዜ ይህ ሰውዬ ይመጣል። የተሰበሰቡትና የሚጋጠሙት በጎችም እንዲበተኑ በማሰብ ጥይትም ይተኩሳል። ወደ ናጅብም ይሄዳል። ካለበት ኮማም እንዲነቃ ውሃ ያርከፍክፍበታል። አሁን ይህ ሰውዬ በበጎች መበተን ተበሳጭቷል። ነጅብ እንዲነሳና በድጋሚ እንዲሰበስባቸውም ያዝዘዋል። በትክክል ያልሰበሰባቸው እንደሆንም ለቀናት በውሃ እንደሚቀጣው ይነግረዋል። ነጅብ ለመንቀሳቀስ እንኳን አቅቶት እንደነበረ እናውቃለን። አሁን ግን ተሻለው መሰል ሲጓዝ እንመለከተዋለን። በዚህ ጊዜ አንድ የሚወዳት ፍየል ወደሱ ትመጣለች። ህመሙና ጉዳቱንም ተረዳችው መሰለኝ። መንጋ ጓደኞቿን እየጮኸች ስትጠራቸው ትታያለች። ነጅብ አንዴም እንኳን ሳይነዳቸው ሁሉንም በዙሪያው ትሰበስባቸዋለች። ነጅብ ከፈጣሪ የተላከለት እርዳታ እንደሆነ ተሰማው። በደስታም አለቀሰ። የጠራችለትንም በግ እያለቀሰ ያቅፋታል። እንዲህ እንዲህ እያለ በነጅብ ላይ ቀናቶች፣ ሳምንታቶች፣ ወራቶች እንዲሁም ዓመታት ነጎዱ። ከዕለታትም አንድ ቀን ነጅብ በአጋጣሚ ፊቱን በመኪና ስፖኬ ይመለከታል። ከልክ በላይ ችምችም ብሎ ያደገው ጺሙም ፊቱን እንዴት እንደቀየረው ይመለከታል። አሰሪውም ድንገት ከነጅብ በኋላ ይመጣና ነጅብ ሁለተኛ መልኩን እንዳያየው በማሰብ መስታወቱን ይሰብርበታል። አንተ እስካሁን ቆንጆ እንደሆንክ ታስባለህ እንዴ ብሎም ይቀልድበታል። ነጅብም የተሰበረውን መስታወት ያነሳል። በዚያም ጺሙን ለመላጨት ይሞክራል። ምርር ብሎም ያለቅሳል። ሊሳካለትም አልቻለም። በዚህ ጊዜም ዝቅ የማለትና የበታችነት ስሜት ይሰማዋል። አሁን ወደ ሰማዩ አሻቅቦ እየተመለከተ የእሱ ስቃይና መከራ ፈጣሪን የሚያስደስተው እንደሆን ይጠይቀዋል። ሕይወት በእሱ ላይ ከባድ እንደሆነችበት ተሰማው። በዚህም ራሱን ለማጥፋት ይወስናል። ነገር ግን በዛችው ቅጽበት ጥንብ አንሳዎች የሆነ የሞት አካልን ሲበሉ ይመለከታል። ተጠግቶ ሲመለከተው ግን ያሳዝናል። ሽማግሌው አባት ነበር። አሁን ስሜቱን መቆጣጠር አልቻለም። ጥንብ አንሳዎችንም ለማባረር ይሞክራል። ከዚህ ሁሉ ጊዜ በኋላ እናቱ የሰጠችው ኮዳ ነበር። እሱን ተቀምጦ ያሸታል። የእናቱን ስም እየጠራ አለቀሰ። ያጋጠመውን ሁሉ እያስታወሰ በምን ያክል ደረጃ እንደምታስፈልገው ይናገራል። ከዛም ቀጥታ በረሃውን አቋርጦ ለመሮጥ ይሞክራል። ያሳዝናል። ሰውየው ተመለከተው። ግመሉን ይዞም ተከታተለው። ተኮሰበት። እግሩንም መታው። ይህ አልበቃ ብሎ ከግመሉ ወርዶ መጥቶ በእግሩ ደረቱን ይነርተዋል። እጁንም በጫማ ረግጦ ይቀጠቅጠው ይጀምራል። አንት ውሻ እያለም ያልሰደበውና ያልተናገረው ንግግር የለም። በዚህ ምሽትም ናጅብ ከበጎቹ ጋር ታስሮ እንመለከተዋል። ነገር ግን መፍታት ይችልና ራሱን ነፃ ሲያደርግ እንመለከተዋለን። ለማምለጥ ይሞክራል። ነገር ግን በሚሰማው ከፍተኛ ሕመም ምክንያት ደጋግሞ ሲወድቅ እናያለን። ውሃ እንዴት እንደጠማው አትጠይቁኝ። እንደምንም እየተሳበ ወርዶ ፍየሎቹ ከሚጠጡበት ውሃ ሲጠጣ እናያለን። በማግስቱም ነጅብ ልክ እንደ ሁልጊዜው ከበጎቹ ጋር ሲሄድ እናየዋለን። የት መጣ ሳይባልም ዝናብ መጣል ይጀምራል። ዝናቡ እስከሚያባራ ድረስም ለመጠለል በጎቹን ይዞ ወደ ዋሻ ይሄዳል። ለምሳም ትንሽዬ ዳቦ ይዞ ነበር መሰለኝ ሲበላ እናየዋለን። ምንም እንኳ እጁ ላይ ያለችዋ ዳቦ ትንሽ ብትሆንም ለብቻው ሲበላ ግን አይታይም። ያለችውን ከበጎቹ ጋር ሲካፈል እናያለን። ራብ ጸባዩን ምን እንደሆነ ያውቃልና በጎቹ ሲራቡ ማየት በጣም ያሳዝነዋል። ይህ በዚህ እንዳለ ሌላ የበግ መንጋ ይመስላል ከሩቅ ሲመጣ ይመለከታል። ድምፁ ከወዴት እየመጣ መሆኑንም ለማረጋገጥ ከዋሻው ይወጣል። ከፊቱ እየመጣ ያለው የሀገሩ ልጅ ሐኪም መሆኑን ሲያረጋግጥ አይኑን ማመን አልቻለም። ነጅብ ብቻ አይደለም፣ ሐኪምም ተቀይሯል። ጸጉሩ አድጓል፣ ጺሙ አድጓል፣ በጣም መልኩ ጠቋቁሯል፣ በጣም ፊታቸው ተቀያይሯል። በዚህም ጊዜ ሐኪም አሁን በጋራ ተነጋግረን መጥፋት አለብን እያለ ይመክረዋል። ነገር ግን ነጅብ በጣም ተስፋ ይቆርጣል። እስካሁን ለማምለጥ በጣም በርካታ ጊዜ ሞክሮ እንደነበረ ይነግረዋል። ተሳክቶለት ግን አያውቅም ነበር። ከቀናት በኋላም ነጅብ ለሐኪም መልእክት ይመስላል ሲያስቀምጥለት ይታያል። አሁንም ግን አሰሪው ሰውዬ ወፏ ትነግረዋለች መሰለኝ በላዩ ላይ ይደርስበታል። ነጅብም መልእክቱን ሲያነሳ እንዲያዩ በማሰብ ባለበት ይቆያል። ሰውየውም እስኪያልፍ ባለበት ተቀምጦ ይቆያል። የተተወለትንም መልእክት ቆፍሮ ያወጣዋል። በፍጥነትም ማንበብ ይጀምራል። ሐኪም የጻፈለት እንዴት ከነጅብ ጋር ታወራላችሁ ብሎ አለቃው እንደገረፈው ነበር። ነገር ግን ደግሞ እንዲያመልጡ ሊያግዛቸው የሚችል አብርሃም የሚባል አፍሪካዊ አብሮት እንዳለ ይነግረዋል። በዚህም ጊዜ ናጅብ ትንሽዬ የተስፋ ጭላንጭል ትታየዋለች። ብዙም ሳይቆይ ነጅብና ሐኪም ይገናኛሉ። አብርሃም አብሯቸው መጥቷል። እንኳን በሰላም መጣህ ብለው ይቀበሉታል። በቅርቡም የአሰሪያቸው ሰውዬ ልጅ እንደምታገባ ይነግረዋል። በሰርጓ ቀን አገር መንደሩ አይቀርም እና ደግሞ መጥፋታቸው ካልቀረ ይህ ቀን በፍጹም ሊያመልጣቸው እንደማይገባ ይነግራቸዋል። የልጅቷ ሰርግ ዋዜማ ነጅብ ከበጎች ጋር ተቆልፎበት እንመለከታለን። ግን እኮ ውጭ ላይ ሁሉም ሰው እየዘፈነና እየበላ እንመለከተዋለን። ሰውየው ትንሽዬ ቁራጭ ስጋ ይጥልለታል። በማግስቱም ጠዋት ጃሰር ነጅብን ከበጎቹ ጋር ጥሎት ወደ ሰርጉ ይሄዳል። አድሮ ነገ ጠዋት እንደሚመጣም ይነግረዋል። ልክ ጃሰር እንደወጣም ነጅብ ወደ ውሃው ለመታጠብ ይሄዳል። እስኪ በቃውም ጠጣ፣ ታጠበ። ውሃ ሲነካን የሚሰማን ስሜት አለ አይደል? እሱን ረስቶት ነበር። በመሆኑም ልንገራችሁ የደስታው ልክና መጠን የለውም። አሁን የለበሰውን ልብስ ያወልቅና ከሀገር ቤት ሲመጣ ለብሶት የነበረ ልብስ ይቀይራል። ነገር ግን ልብሶቹ በጣም ሰፋፊ ሆነውበት እናየዋለን። ሱሪውንም ከማዳበሪያ ገመድ ቆርጦ ያስረዋል። እናም ከመሄዱ በፊት ለግመሎችና ለበጎች ምግባቸውን ሲሰጣቸው እንመለከታለን። የሁልጊዜም ጓደኞቹ እንደመሆናቸው መጠን ጥሏቸው ሲሄድ በጣም ይከፋዋል። ከዚህም ሁሉ ጊዜ በኋላ ጓዙን ይዞ ከአብርሃምና ከሐኪም ጋር ተያይዞ ይወጣል። ምሽቱም እየተደራረበ ሲመጣ ሐኪም በጣም ይደክመዋል። ራብና ጥምም ያጠቃዋል። አብርሃም ነጅብን አንተ ከሐኪም ጋር ቆየኝ፣ እኔም ደግሞ ወደ ድንኳኑ ሄጄ ውሃ ሰርቄ ልምጣ ይለዋል። ነገር ግን ባለ ድንኳኑ ያየዋል፣ ሌባ ነው ብሎም ይተኩስበታል። አብርሃም ፈጣሪ ረድቶት ነጅብና ሐኪምን ይዞ ማምለጥ ይችላል። በሚቀጥለው ጠዋት ነጅብ፣ አብርሃምና ሐኪም በረሃው ላይ ሲጓዙ እንመለከታቸዋለን። የፀሐዩ ሐሩር በጣም ያቃጥላል። በዚያው ላይ ምግብና ውሃም አልያዙም ነበር። በዚህ ጊዜ ሐኪም ትክክለኛ መንገድ ላይ መሆናቸውን አብርሃምን ጠጋ ብሎ ይጠይቀዋል። አብርሃም ፀሐይን ተከትለው ወደ ምስራቅ አቅጣጫ መሄድ እንዳለባቸው ይነግረዋል። በድንገትም በረሃው ላይ የሞተ ግመል ያገኛሉ። ባዩት ነገርም ጭንቀትና ፍርሃት አናታቸው ላይ ይወጣል። ግመሏ ገና በመበስበስ ላይ ናት፣ ትሸታለች። ሐኪንም የእኛ ጣፋንታም በራብና በጥም ምክንያት ይሄ ነው የሚሆነው ብሎ ይጨነቃል። ከዚህም ሁሉ በኋላ ሶስቱ አሸዋውን ጠራርገው ለጸሎት ይቆማሉ። ነገር ግን ብዙም ሳይቆይ አንድ ክስተት ይፈጠራል። ኦኦ፣ እባብ ወደ እነሱ እየመጣ ነው። አብርሃም ነጅብን ባለህበት እንዳትንቀሳቀስ ብሎት ሐኪምን ይዞ ይሮጣል። ይህ ከሆነ እባቡ ስለማያየው አይነክሰው። በመጨረሻም ነጅብ ከልክ በላይ ይደክማል። የእግሩ መረገጫ ውስጥ ውስጡም ባለው ከፍተኛ ሙቀት ምክንያት አብጧል። ጉዞ ከጀመሩ እስካሁን በባዶ እግሩ ነበር ሲጓዝ የነበረው። ከሚያቃጥለው የአሸዋ ሙቀት እግሩን ለመከላከል ልብሱን አውልቆ ያስርለታል። መንገድ ላይ ጉዟቸውን እየቀጠሉ እያለም በድካም ምክንያት ሐኪም ይወድቃል። ለዚህ ሁሉ መጎዳታችን ምክንያትም አንተ ነህ እያለ አብርሃምን ይጨቀጭቀዋል። ምክንያቱም እንዲያመልጡ የመከራቸው እሱ ነበር። አሁን እያሳለፉ ካሉት መከራ ይልቅ ከበጎቹ ጋር የነበራቸው ሕይወት በጣም የተሻለ እንደነበረ ይነግረዋል። በዚህ ጊዜ አብርሃም ለጸሎት ይነሳል። ጸሎታቸውና ተማጽኗቸውን ለፈጣሪ እያደረሱ ጉዟቸውን ሁሉ ቀጠሉ። አብርሃም ከሐኪንና ከነጅብ በተሻለ ሁኔታ ጉልበቱ ጸና ያለ ስለነበረ ትንሽ በመሸከም ያሳርፋቸው ነበር። በድንገትም ሐኪን ጉዞ ላይ ያሉ የቁም ቅዠት ማየት ይጀምራል። አሸዋውን ልክ እንደ ውሃ ይመለከተውም ጀመር። ልክ እንደ ንፍሮም እያፈሰ ይበላም ጀመር። እያደረገ ያለውን አያውቅምና ወደ መሬትም ወደቀ። ባፉም ደም መፍሰስ ጀመረ። ነጅብም ለጓደኛው ለሱ በጣም ተጨነቀ። አብርሃምንም እንዲረዳው ተማጸነው። ነገር ግን አብርሃም እሱ የሞት አፋፍ ላይ እንደሆነ ይነግረዋል። እውነትም በዚህ ጊዜ ሐኪም በነጅብ ክንድ ላይ ሕይወቱ ታልፋለች። በድንገትም የት መጣ ሳይባል የአሸዋ ክምር በላያቸው ላይ ይነፍሳል። ነጅብ የሐኪምን አስክሬን ጥሎ መሄዱ ይከብደዋል። አብርሃም አስክሬኑን ጥለው እንዲሄዱ ይጎተጉተዋል። በንፋሱ መካከልም ይዞት ለማምለጥ ይሞክራል። ግን በሚያሳዝን ሁኔታ አውሎ ንፋሱ እነሱ ላይ ወጣባቸው። በመጨረሻም ነጅብ አውሎ ንፋሱ ሲረግብለት ሐኪም ላይ በሆነው ነገር አዝኗል። ከአእምሮም ሊወጣለት አልቻለም። አሁን ተስፋ በመቁረጥ አልንቀሳቀስም ይለዋል። ጥልቅ የሆነ ጭንቀትም ይታይበታል። ቢሆንም እንኳ አብርሃም ጉዟቸውን መቀጠል እንዳለባቸው ይነግረዋል። ከደቂቃዎች በኋላ አብርሃም መጓዝ ሲያቅተው እናያለን። እግሩ በጣም አሞታል። ከዛም የነጅብ እግር ደግሞ ከሱ በበለጠ አብጦ ይመለከታል። በድንገትም አንድ እንሽላሊት ባጠገባቸው ታልፋለች። እሷንም ተከትለው አጠገባቸው ወዳለ ኩሬ ይደርሳሉ። ይህንንም ተከትሎ አብርሃም ነጅብን በአንዴ ብዙ ውሃ መጠጣት እንደሌለበት ይነግረዋል። ቀስ በቀስ እየቆየ ጠብታ በጠብታ መጠጣት እንዳለበትም ይነግረዋል። ከዚያ በኋላ ነው በደንብ መጠጣት የሚችለው። ጉዞ ላይ እያሉም የብስኩት ማሸጊያ ያገኛሉ። የመኪና ጎማ ያለፈበት መንገድም ያገኛሉ። ወደ መንገድ እየተጠጉ እንደሆነም ስለተሰማቸው በጣም ደስ ይላቸዋል። የመኪናውን አሻራ ተከትለው ይሄዳሉ። ነገር ግን ወደ መንገዱ መጨረሻ ሲሄዱ ምንም የሚታያቸው ነገር የለም። በድጋሚ ተስፋ ይቆርጣሉ። ነጂብ ከተኛበት ሲነቃ አብርሃም ጥሎት ሂዷል።
ቅድም ከኩሬው የቀዳውንም ውሃ በጠርሙስ አስቀምጦለት ሂዶ ነበር። በዚህም ጊዜ ናጅብ አብርሃም ተስፋ እንደቆረጠና ራሱንም ለማጥፋት አስቦ ይሆናል ብሎ ይገምታል። ነጅብም የያዛትን ውሃ እየጠጣ እስከ መጨረሻው ጉዞውን ቀጠለ። ቅድም ከያዛት የቴምር ፍሬም እየበላ ነበር። ወደፊት ግን ምን ያክል መንገድ እንደሚጠብቀው አያውቅም። በድንገትም ራሱን አንድ አውራ ጎዳና ላይ ያገኘዋል። ነገር ግን ማንም ሊረዳው ፈቃደኛ አይደለም። ምክንያቱም ሲያዩት እብድ ነው የሚመስለው። በዚህ ሁኔታ ሙሉ ምሽቱን እንደዚሁ ያሳልፋል። በማግስቱ ጠዋት ግን አንድ ደግ ሰው በመኪና ይደርስለታል። ነጅብን እንዳየውም ያቆምለታል። ሊረዳውም ይወስናል። መጀመሪያ ናጅብ በጣም ፈርቶ ነበረ። ነገር ግን ይህ ደግ ሰውዬ እያረጋጋ ወደ መኪናው ያስገባዋል። የሚጠጣው ውሃም ይሰጠዋል። ጥሙንም በዚህ ያረካል። የሰው ልጅ እንዴት እንደዚህ ሊጎሳቆል ይችላል ብሎም በሐዘኔታ ትኩር ብሎ ይመለከተዋል። ይህ ደግ ሰው ናጅብን ወደ ከተማም ያደርሰዋል። ናጅብም በዚህ ሰውዬ እርዳታ በጣም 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 ይገረማል። በእንባ እያታጠበም ይህን ሰውዬ ያመሰግነዋል። ነጅብም ከተማ ውስጥ ወደ መስመር ይወጣል። ህንዶችን በ group ያገኛቸውና ወደ ቤትም ይወስዱታል። በዛም ሻወር ይወስዳል፣ ፀጉሩንም ያስተካክሉለታል። በህንዳዊ የሕክምና ባህልም ይንከባከቡታል። ሰውነቱ ወደ ነበረበት እንዲመለስም ቪታሚኖችን ይሰጡታል። ይህ ብቻ አይደለም፣ ከቤተሰቦቹ ጋርም እንዲደውል ያደርጉታል። ድምፃቸውንም ሲሰማ እንባ ይቀድመዋል። በተለይ ደግሞ የልጁን ድምፅ ሲሰማ። ሚስቱ ሳይኑም ልክ ድሮ በተነጋገሩት መሰረት ልጃቸው ነቢል ተብሎ እንደተጠራ ትነግረዋለች። ከዚያም በኋላ ነጅብ አዲስ ፓስፖርትና ቪዛ ለመቀበል ወደ police station ይሄዳል። በድንገትም አብርሃምን ከጠፉ ሰዎች መካከል ተለጥፎ ይመለከተዋል። ብዙም ሳይቆይ ነጅብ ራሱን ካሰሪያቸው ጠፍተው ከተገኙ ሰራተኞች መካከል ያገኘዋል። ካሰሪዎቹ መካከል አንዱ ከፖሊስ ፊት እንኳን ሰራተኛውን ሲገርፈው ይመለከትና ናጅብ በጣም ይፈራል። ውይ ውይ ውይ፣ የእሱን የራሱን አሰሪ የሚያሳይ የሚሄድበት ጠፋው። ይህም ሰውዬ ወደ ጆሮ ጠጋ ብሎ እውነተኛ አሰሪ ብሆን ኑሮ እቀጠቅጥህ ነበር፣ የእጄንም ጣም ታያት ነበር ይለዋል። በዚህ ጊዜ ነጅብ ይህን ሁሉ ዓመት ሲያደክመው የነበረ ሰውዬ በውሸት ሰርቆት እንደነበረ ይገባዋል። ካስታወሳችሁ ያኔ የነበረ ኤርፖርት ላይ አጭበርብሮ የወሰደው። ይህንንም ያደረገበት ቋንቋ አለመቻሉም ተጠቅሞ ነበረ። አይረሳውም። ቋንቋ ባለመቻሉ ብዙ ጫና ደርሶበት ነበር። በዚህም ጊዜ ናጅብ ይቀመጣል፣ ይናደዳል፣ ማልቀስም ይጀምራል። ከዚህም በኋላ ነጅብ ከሀገሪቱ የመውጣት ጊዜው እስከሚደርስ ድረስ ለ3 ወራት በእስር ቤት ያሳልፋል። ከእሱ ጋር የወጡ ጓደኞቹ ሻንጣቸው በቴሌቪዥን፣ በሌሎች ኤሌክትሮኒክስ እቃዎችና ብዙ አዳዲስ እቃዎችን ሲይዙ ነጅብ ግን ከራሱና ከጤናው ውጭ ምንም የያዘው ነገር አልነበረም። ቤተሰቦቼ፣ ከእንደዚህ አይነት ህይወት ፈጣሪ ይጠብቃችሁ። ባላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ።